السلام عليكم ورحمة الله وبركاته። ዩም ሀያት ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ተጠፋፍተናል። ወላሂ live አንዳንዴ ይገባለሁ እንጂ ቪዲዮ ከሰራው ቆይተዋል ማለት ነው። እንዴት ናችሁ? እንዴት ቆያችሁ? እኔ ጋር አልሐምዱሊላህ ሰላም ሁሉ መልካም ነው። እንዴት ናችሁ? ሰው የት ሄዳ የት ጠፋ አትሉ ማለት ነው። እና ዛሬ ይዤ የመጣሁላችሁ በትንሽም ብትሆን የኬክ አሰራር ነው። እዚህ ጋር ሶስት እንቁላልና ብርጭቆ ትንሽ ሳይሞላ ማለት ነው፣ ከግማሽ ያለፈ ጊዜ እንትን ቡሽ ማለት ነው። ከግማሽ ያለፈ ቡሽ ዘይት፣ አንድ ብርጭቆ ውሃ፣ ሶስቱን በ خلاط ታስገባላችሁ ማለት ነው። እዚህ ጋር ደግሞ ኬኩ ከሚበስል በፊት በትንሽ ፉርኖ ላይ ታስገቡና oven ላይ እዚህ ጋር ካካው ታውቃላችሁ፣ cacao powder ማለት ነው። እና እዚህ ጋር ደግሞ حليب سود ይባላል ማለት ነው፣ ወተት ማለት ነው። እና አንድ ጊሽጣ cacao powder ሳታበዙ አንድ እንትን ማለት ነው፣ አንድ ቀርሼና አንድ ጊሽጣ ሁሉንም በትንሹ ወተት ያረግና ሶስቱን አንድ ላይ ደባለቃችሁ እንትኑ ክሬም ከረሜላ ማለት ነው። እሱን አንድ ጨምራችሁ ኬኩ ይሄንን ይመስላል። አይታችኋል። አረቡት ራሱ ብታሳያችሁ ያመጣላችኋል ማለት ነው። ኬክ ይሄንን ትመስላለች። ልጆች ስላስቸግሩን በጣም ስለሚወዱ ትኩስ ከሆነ እንትኑ ላይ አይለቅም ማለት ነው። እንትኑ ሳህን ላይ ማለት ነው። ያረኩባቱ ላይ አለቀቀልኝም። በትንሹም ቢሆን እንደዚህ ታምር ነበር። በትንሹ ለልጆች ስለቀነስኩበት ያስታውቃል ማለት ነው። ትንሹ ልጅ ያስቸገረኝ ኬክ በጣም ስለሚወድ ነው። እና ኬኬ ወላ በጣም ደስ ይል ነበር። እንግዳ ሊመጣብን ነበር። በትንሹም ቤት ጉድ ጉድ ብዬ እስቲ መዳምን እስቲ ፈገግ ላርጋት ብዬ ነበር። እና ኬኬ ይሄንን ትመስላለች። ደስ ትል ነበር ለልጁ ስለ የቆረስኩበት ማለት ነው። እዚህ ጋር ደግሞ ጌሚያት ነው። ጌሚያት እኛ ቤት ሁሉ ጊዜ ነው የሚሰራ ነው። ይሄ ምግባቸው ነው። በብዙ ጊዜ አልቀርጽም እንጂ ሁሉ ጊዜ ይሰራለሁ ማለት ነው። ጌሚያቴ በጣም ቆንጆ ጌሚያት ነበረች ማለት ነው። እንግዳ ነበረብን ዛሬ በዛ ላይ እና ገበያ ሰርቼ ቡናዬን አፍልቼ እራትም ነበረብኝ። ደክሞኛል እንግዲህ እቺን ትመስላለች ገበያት። ልጆች በጣም ነው የሚወዱት ማለት ነው። እኛ ቤት ግን ዘይቱ ያኔ እንትን አይልም ማለት ነው። ዘይት ብዙም አይጠጣብኝም ብዙ ጊዜ ገርሻ ገርመሽ የሚል ጌሚያት አሰራር ነው። በጣም ደስ የሚል ጌሚያት ነው የሚሰራው የሚወጣልኝ ራሴን ለመሞገስ ሳይሆን እኔ ደስ ይላል። ወለት ላይ ከእውነት አንዳንዴ የሆነ ነገር ሲሰሩት ሲያምር ለራሳችሁ ራሱ ደስ ይላል። እዚህ ሳህን ላይ አስገብቼ እንትን አሰል ማለት ነው ማር ከላይ ታረጋላችሁ። በጣም የሚጣፍጠው ማለት ነው። እኔ በጣም ይበላው ነበር ግን ሐኪም ከለከለኝ ማለት ነው። ሐኪም ቤት ሄጄ የሆነ ጨጓራ ላይ ባክቴሪያ ተገኝቶብኝ፣ በዚህ አጋጣሚ የጨጓራ ባክቴሪያ መድኃኒት ከቤት ሐኪም ቤት ስትሄዱ የሚጠቅማችሁ የጨጓራ ባክቴሪያ አንድ ቀን ያሳውቃችኋለሁ ማለት ነው። እዚህ ጋር ደግሞ የእንትን ነው የዳቦ ፎርኖ ማለት ነው። ዳቦ አሰራር ማለት ነው። ለራሴ በትንሹም ብትሆን እዚህ ጋር አንድ ብርጭቆ ውሃ አደርጋለሁ። ይህንን ብርጭቆ አይታችኋል። ትንሹም ሳይሆን ትልቅ እና ቤተሰቦቼ እዚህ ጋር ዱቄቴን እንደዚህ አድርጌ ወላሂ በጣም የሚጣፍጥ እዚህ ጋር ወተትም አድርጌበታለሁ ማለት ነው። ለራሴ ነው ለብቻዬ ነው ግን እንዲ አንድ ቀርሼ ወተት ታረጋላችሁ ሳታበዙ በራሳችሁ በእንትን እቺ ጋር baking powder ለስለስ የሚል ዳቦ ትበላላችሁ ማለት ነው። ይሄ baking powder ነው፣ ለስለስ ይላል ማለት ነው። እዚህ ጋር ደግሞ ዘይት ትንሹን ብትሆን ለስለስ ያደርጋል ማለት ነው። ብዙ ጊዜ አንዳንድ ሰው ዘይት ያደርጋል፣ አንዳንድ ሰው አያደርግም። ግን የፍላጎታችሁ ነው ማለት ነው። እሺ፣ ዳቦዬን በጣም ቆንጆ ዳቦ ነበረች ማለት ነው። የምታምሩ ወላሂ ምላችሁ በጣም በዛ ላይ በውሃ ነው የሰራኋት። በጣም ቆንጆ ዳቦ ጋግሬ ነበር። ለራሴ ብቻ ነው፣ ሰው የለብኝ ምን የለብኝ። እዚህ ጋር እንትን ነው፣ ጨው ነው፣ ስኳር ሳይሆን ጨው። ከዛ በኋላ እዚህ ጋር ደግሞ ጥቁር አዝሙድ ታውቃላችሁ፣ አሸት አሸት አድርጉት በእጃችሁ ማለት ነው። ምክንያቱም ጣዕሙ ይሰጠዋል፣ ሽታውን በጣም ደስ የሚል ሽታ አለው ማለት ነው። እና ስራዬን ደግሞ የምትወዱ አበረታቱኝ ማለት ነው። ዝም አትበሉኝ። እዚህ ጋር በጣም በደንብ ዳቦ ስትጋግሩ በደንብ አሸት አድርጉት ማለት ነው። እጅ ይፈልጋል ማንኛውም ነገር በነገራችን ላይ እጅ ይፈልጋል። እኔ ብዙ ጊዜ ልብ ብያለሁ ማለት ነው። እጃችሁ ጉልበታችሁ ከሰጣችሁ፣ ልባችሁ ከተሰጣ ማንኛውም ነገር የማይሆን ነገር የለም። በእውነት ነው የምላችሁ። እና ዳቦዬን በጣም ደስ የምትል በውሃ የምታምር የውሃ ዳቦ በነገራችን ላይ በጣም ናፍቀኝ ነበር ብዙ ጊዜ፣ ግን ዛሬማ ተገናኘን ማለት ነው። አገኘሁት፣ አሳየሁት እንግዲህ። እና በጣም በሽቼ እዚህ ጋር ለብን የአንድ ሰዓት ከፈለጋችሁ 20 ደቂቃ፣ 50 ደቂቃ፣ 40 ደቂቃ ትከድናላችሁ ማለት ነው። ያኔ በሆነ ነገር በቃ ከደና አድርጋችሁ ይቺ አያችሁ ዳቦ ፈቀቅ ብላ በጣም ደስ ነው። እዚህ ጋር ደግሞ ይሄ ምግብ ሙሰጋ ይባላል ማለት ነው። ሰው አልነበረብንም፣ ከትላንት ነው፣ ከሴት ከኔ ብቻ ነው፣ ሰው የለም። ሰው ልጆች ከአባቶች ሌላ ግቢ ሄዶ ነበር። እዚህ ጋር እኔን ሐኪም ዘይት ምናምን እንዳትበይ ስላለኝ oven ውስጥ ነው የምላስገባው ማለት ነው። በዘይት በፊት በዘይት ነው የሚልጠብስ ነበር፣ ግን አሁን ትቻለሁ። ይሄንን oven አስገብቼ ስጋውና ሽንኩርቱ ምናምን በእንትን ጠበስ አድርጌ በድስት ላይ በሳጃ ላይ ማለት ነው፣ በመጥበሻ ላይ። ከዛ ይሄን oven እዚህ oven ነው የምላስገባው፣ አይታችኋል። ይሄንን oven አስገባለሁ ማለት ነው። እና እዚህ ጋር ስጋዬን በትንሹ ብትሆን እኔ ሴትዋ ብቻ ነበር። ስጋዬን እንደዚህ አድርጌ ያው oven በስሏል ማለት ነው። ዘይት ምን የለውም፣ በቃ በአጠቃላይ ዘይት እንዳትበይ ስላለኝ ሐኪም እና